ሰላምና ጤና በያላችሁበት ይሁን። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱ መረጃዎችን አድርሳችኋለሁ። መቻልን ወደ ከፍታው ለመመለስ በተደረገው ስራ የከፍተኛ አመራሮች ሚና የሚደነቅ መሆኑ ተገልጿል። ኢትዮጵያ ሀገሩን ከብተና የታደገ፣ በዓለም ሰላም ማስከበር ትልቅ ታሪክ ያለው ሰራዊት ያላት ሀገር መሆኗም ተገልጿል። መቻልን ወደ ከፍታው ለመመለስ በተደረገው ስራ የከፍተኛ አመራሮች ሚና የሚደነቅ መሆኑ ተገልጿል። ከ1983 ዓ.ም ወዲህ ከነበረበት ክብር ዝቅ ብሎ የነበረው መቻል የስፖርት ክለብ ሀገራዊ ለውጡን መሰረት ባደረገው ተቋማዊ ሪፎርም ወደ ከፍታው ለመመለስ ከፍተኛ አመራሩ ትልቅ ስራ መስራቱን የመከላከያ ሰራዊት ስነ ልቦና ግንባታ ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል እንዳልካቸው ወልደ ኪዳን አስታውቀዋል። የኢፌዴሪ ጦር ኃይሎች ጠቅላይ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላ ስፖርት ለሰራዊቱ ሞራልና ስነ ልቦና ግንባታ ያለውን ፋይዳ በመገንዘብ ወደ ላቀ ደረጃ ለማሸጋገር በሰጡት አቅጣጫ መሰረት ወደ ቀደመ ዝናው ከመመለስ ጀምሮ የሚመጥነውን አደረጃጀትና በጀት በማስተካከል አበረታች ውጤቶች እንዲመዘገቡ ማድረግ ተችሏል ሲሉም ሜጀር ጀነራል እንዳልካቸው ተናግረዋል። የመቻል 80ኛ ዓመት ክብረ በዓል መሪ ቃል መቻል ለኢትዮጵያ የሆነበት ምክንያት ሰራዊታችን የሕዝባችን እንደሆነ ሁሉ የመቻልም ዋነኛ ግብ ሀገሪቷን ወክለው ለኢትዮጵያ ሕዝብ ክብርና ዝና የሚያጎናጽፉ ጀግኖች ስፖርተኞችን ማፍራትና ኢትዮጵያን ማስጠራት በመሆኑ ነው ብለዋል። ስለሆነም መቻልን መደገፍ ማለት ሰራዊታችንን፣ ሀገርን መደገፍ ነው። በሌላ አባባል ደግሞ መቻልን መደገፍ የኢትዮጵያን ስፖርት መደገፍ ማለት ነው ሲሉ ጀነራል መኮንኑ አብራርተዋል። ሜጀር ጀነራል እንዳልካቸው ወልደ ኪዳን የመቻል ምስረታ 80ኛ ዓመት በዓል በእንዲህ አይነት ድምቀት እንዲከበር የቅርብ አመራሮች አቅም የፈቀደውን ያክል ድጋፍ ሁሉ በመስጠት ለዚህ ላበቁ የኢፌዴሪ ጦር ኃይሎች ጠቅላይ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላና ለመቻል ስፖርት ክለብ የቦርድ አመራር ታላቅ ክብርና ምስጋናም አቅርበዋል። የመቻል ስፖርት ክለብ የቦርድ አመራር ሰብሳቢ ዶክተር ሰይፈ ጌታሁን የመቻል 80ኛ ዓመት ክብረ በዓል በልዩ ልዩ ዝግጅቶች እንዲከበር አስፈላጊውን ድጋፍ ያደረጉ የስፖርት ቤተሰቦች ቀጣይ ከመቻል ጋር አብረው እንዲቀጥሉም ጠይቀዋል። መቻልን ከዝቅታ ወደ ከፍታ ለማሸጋገር እየተደረገ ባለው ዘርፈ ብዙ ስራ አቅጣጫ በመስጠት የመሪነት ሚናቸውን መቻል ላይ በማሳረፍ ከፍተኛ ለውጥ እንዲመጣ ላስቻሉት ለጦር ኃይሎች ጠቅላይ ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላና የመከላከያ ሰራዊት ስነ ልቦና ግንባታ ዋና ዳይሬክቶሬት ለሜጀር ጀነራል እንዳልካቸው ወልደ ኪዳን በስካይላይት ሆቴል በተደረገው የገቢ ማሰባሰቢያ ፕሮግራም ላይ ምስጋናም አቅርበዋል። ኢትዮጵያ ሀገሩን ከብተና የታደገ፣ በዓለም ሰላም ማስከበር ትልቅ ታሪክ ያለው ሰራዊት ያላት ሀገር መሆኗ ተገልጿል። የማዕከላዊ እዝ ዋና አዛዥ ሌተናል ጀነራል ዘውዱ በላይ በመከላከያ ዋር ኮሌጅ ተገኝተው በውጊያ ዘመቻ ጽንሰ ሀሳብና በዓለም አቀፋዊ፣ አካባቢያዊና ሀገራዊ ስትራቴጂካዊ የደህንነት ጉዳዮች ዙሪያ እውቀታቸውንና የአመራር ልምዳቸውን ለሁለተኛ ዙር ተመራቂዎችና ለአጭር ኮርስ ተማሪዎች እንዲሁም ለስታፍ አመራሮች አካፍለዋል። የኢትዮጵያ መከላከያ ሰራዊት ከጥንት ጀምሮ የፖለቲካ ድርጅቶች ቢቀያየሩም ሰራዊቱ ግን እንደ ሰራዊት ጸንቶ በመቆም ሀገርን ያጸና ታማኝ ኃይል ነው ያሉት ሌተናል ጀነራል ዘውዱ፣ አሁን ላይ ያለውን ሰራዊት ሀገራችን ኢትዮጵያን ከብተና የታደገ፣ ከሀገሩ አልፎ በዓለም ሰላም ማስከበር ከፍተኛ አስተዋጽኦ ያበረከተ ሰራዊት ነውም ብለዋል። ጦርነት የሚጀመረው አንዱ ከአንዱ በልጣለሁ፣ የውጊያና የጦርነት ልምድ አለኝ ብሎ ከትምክህትና ከእብሪት ከሚነሳ አካል እንዲሁም ልዩ ጥቅም እናገኛለን በሚሉ የውጭ ጣልቃ ገብ ኃይሎች አለፍ ሲልም በፍትህ መዛባት ሰበብ እንደሆነም ጀነራል መኮንኑ አስገንዝበዋል። ጦርነት በቅንጅት የሚመራና አቅምን የሚጠይቅ በመሆኑ እንደ ዋር ኮሌጅ ያሉ የትምህርት ማዕከላት በሀገራችን መፈጠራቸው በስነ ጦርነት ብቃትና እውቀት ያላቸው ስትራቴጂክ መሪዎች እንዲፈጠሩ ያደርጋልም ነው ያሉት። አሁን በዋር ኮሌጅ ተምረውና ተመርቀው ወደ ስራ የሚገቡ ስትራቴጂክ አመራሮች ሰራዊታችን በስነ ልቦናና በአመራር ብቃቱ ዳብሮ የማድረግ አቅሙን ከፍ ማድረግ እንዲችል የሚያግዝ ነው ሲሉም ነው የተናገሩት። የዩቲዩብ ቻናላችን ተከታታዮች፣ ወቅታዊ ሰራዊታችንን የተመለከቱ መረጃዎች የተከታተላችሁት ነበረ። በያላችሁበት ሰላም።